فبادر رحمك الله። ስለዚህ ፍጠን አላህ ይዘንልህና قبل فوات ከማምለጡ በፊት፣ إمكان البدار መፍጠን እድሉ ከማምለጡ በፊት መልካም ስራ ላይ የአኼራ ስንቅ መሰብሰብ ላይ ፍጠን ተሽቀዳደም። መቼ? قبل فوات ከማምለጡ በፊት፣ إምካን መቻሉ፣ البدار መፍጠን የሚቻልበት እድል ከማምለጡ በፊት ዛሬ ፍጠን። رب ارجعون ከማለት በፊት ጣረሞት ላይ ስትደርስ ከዱንያ መውጣትን ስትጀምር አኼራን ስታየው በቂ ስንቅ ካልያዝክ رب ارجعون لعلي أعمل صالحا ማለት አይቀር። ጌታዬ ሆይ እባክዎትን ይመልሱኝ፣ ያውን በአደብ አላህን አንቱ ያሉ ارجعون የሚለው በዚህ መልኩ ተፈስሯል። እስከ ዛሬ አላህን አምጾ ሲያውቅ የነበረ ያን ቀን ጌታዬ ሆይ እባክዎትን ይመልሱኝ ወደ ዱንያ መልካም ስራ እንሰራ ይላል። ይሄ ዕጣ ፈንታ እንዳይገጥምህ አሁኑኑ ኸይር ስራ ላይ ስንቅ ለአኼራ መሰነቅ ላይ ተሽቀዳደም። ጊዜህን ጉልበትህን የአኼራ ስራ ላይ አውለው። አላህ ቁርአን ላይ ሳቢቁ፣ ሳሪዑ፣ እስተቢቁ ብሏል፣ ፍጠኑ ብሏል። ወግተኒም ተጠቀም፣ ፈጥነህ ሌሎች እንቅፋቶች ሳያደናቅፉ በፊት አንፋሰከ አልዐዚመ እስትንፋስህን ተጠቀም። አይደለም ሰዓትህን፣ ዓመትህን፣ ወርህን ሳይሆን እስትንፋስህን ሰከንዶችን ተጠቀም። አልዐዚመት አልሚቅዳር ዋጋው ትልቅ የሆነው አንድ እስትንፋስ ትልቅ ዋጋ አለው አላህ ዘንድ። አንዴ ተንፍሰህ ሱብሓነላህ ልትልበት ትችላለህ፣ አስተግፊሩላህ ልትልበት ትችላለህ። ያን እንኳ ተጠቀም። 10 ሰዓት፣ 5 ሰዓት፣ 12 ሰዓት፣ 24 ሰዓት ስልክ የጎረጎርክ social media እያገላበጥክ ፊልም ድራማ እያየህ እያየሽ አታቃጥለው። አንዲት መተንፈሻ ያክል ሰከንድ እንኳ ያለ አግባብ አትለፈው። واذر من دموعك ከእምባህ አፍስስ على ما سلف من تفريطك በጌታህ በዲንህ በአኼራህ ጉዳይ ላይ ባጎደልከው ጉድለት አዝነህ ተጸጽተህ እንባህን አፍስስ። فإن القطرة አንዲት ጠብታ من الدموع ከእምባ من خشية الله አላህን በመፍራት ጠብ የምትል እንባ تطفئ ታጠፋለች البحور ባህር የሚያክል ስፋት ያለውን من النار የጀሃነም እሳት ያጠፋል። ይሄ ከእብኑ ቁዳማ በፊትም ከተለያዩ ደጋግ ቀደምቶች ተነግሯል። አላህን ፈርተህ ወንጀልን አስታውሰህ አኺራን ፈርተህ አልቅስ። ብዙ እንኳ ማልቀስ ባትችል አንዲት ጠብታ አላህን ፈርተህ አኺራህን ቀብርህን ፈርተህ የምታለቅሳት ለቅሶ አንድ የእንባ ጠብታ ሰፊ ባህር የሚያክልን የጀሃነም አመፀኞች ሊቃጠሉበት አንተ ልትቃጠሉበት ተወስኖ የነበረን ሰፊ የጀሃነም ክፍል አንድ የእንባ ጠብታ ታጠፋዋለች። በምን? አላህን ፈርቶ ጠብ በማድረግ እንባ ጠብታ ካጠፋ ይሄን ያክል ብዙ አላህን ፈርተህ የምታለቅሰው ለቅሶ ሙሉ በሙሉ ጀሃነም ያጠፋልሃል፣ ያንተን ያድንሃል ማለት ነው፣ ያጠፋልሃል ማለት። አይናኒ ለን ተመሰሁም ናር ሁለት አይነት አይኖች እሳት አትነካቸውም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከዚህም አንዱ አላህን ፈርታ ያነባች አይን ብለዋል። ነስአል አላህ የርዙቀና ዐይነን ዳሚዐተን ሚን ኸሽየቲሂ ላ ሪያአን ወላ ሱምዓ። ነገር ግን ቀልብ ሲደርቅ ሐራም ሲበላ ሐራም ሲታይ አይን ይደርቃል። የአይን መድረቅ የልብ መድረቅ ምልክት ነው። ወተየቀዝ ነቃ በል ንቃ፣ ፊ ሰዓቲ አልአስሓር ፊ ሰዓቲ አልአስሓር የሰሐር ወቅቶች ላይ የሌሊቱ መጨረሻ ላይ የስሑር የሚበላበት ወቅት ሰሐር ይባላል። በዛ ሰዓት ተነስተህ ዒንደ ንዙል ልጀባር ኃያሉ ጌታ አላህ ወደ ቅርቧ ሰማይ የሚወርድበት ወቅት ላይ ከእንቅልፍህ ተነስተህ ወአሕድር ቢቀልቢከ ልብህ ውስጥ አኑር ቀውለ ልዐዚዝ ልገፋር አሸናፊ ገፋር መሃሪ የሆነውን የአላህን ቃል ልብህ ውስጥ አኑረው። በዛ ሰዓት ትዝ ይበልህ አስታውሰው። ምን ይላል አላህ በዛ ሰዓት? هل من سائل فأعطيه ለማኝ አለ እንዴ እኔን የለመነኝ የዱንያ የአኼራ ጉዳይ እንድሰጠው። هل من داع ለማኝ ሳለ فأستجيب له የለመነውን ነገር የምሰጠው እሺ ምለው ዱዓ የሚያደርግ አለ የፈለገውን ዱዓ የአኼራ የዱንያ ዱዓ መጠየቅ ብቻ አይደለም፣ ማወደስ አለ፣ እስትግፋር አለ። ይሄ ሁሉ ዱዓ ነው የሚባል። ዱዓ የሚያደርግ አለን እሺ ምለው መቀበለው። ሶላቱም እዛ ውስጥ ይካተታል፣ ዱዓም እዛ ውስጥ ይካተታል፣ ቁርአኑም እዛ ውስጥ ይካተታል። ዱዓ የሚለው ለአላህ ተብሎ የሚደረግ መልካም ስራ፣ የአላህ ምንዳ ተፈልጎ የሚደረግ መልካም ስራ በሙሉ ያካትታል። ዱዓ ሁለት አይነት ነው። እርቦኛል አብላኝ፣ አሞኛል ፈውሰኝ የሚባልበት ዱዓውል መሰላ ይባላል።
የጥየቃ ዱዓ። ሌላው ደግሞ ዱዓው ለዒባዳ ይባላል። የዒባዳ ዱዓ ወደ አላህ ለመቃረብ ብቻ ተብሎ የሚደረግ ሱብሓነላህ፣ አልሐምዱሊላህ፣ ላ ኢላሃ ኢለላህ ዱዓ ነው። ሶላት ዱዓ ነው። ጾም ዱዓ ነው። ስለዚህ هل من داع فأستجيب له፣ ዱዓ የሚያደርግ አለ፣ እኔን የሚማጸን አለ፣ እሺ ምለው። ሰገድክ እንደሆነ አላህ ይቀበልሃል። ባደብ ከሰገድክ፣ ዚክር ያልክ እንደሆነ አላህ ይቀበልሃል። ይሄን አስታውስ። هل من مستغفر فأغفر له፣ ወንጀል እንቅልፍ ነስቶት አሳስቦት አስጨንቆት ዱዓ የሚያደርግ ሳለ ምህረት ማደርግለት፣ ይቅር ምለው፣ ወንጀሉን ማራግፍለት የሚለውን ቡኻሪ ሙስሊም የዘገቡት የአቡ ሁረይራ ሐዲስ ነው። ትክክለኛ ሐዲስ ነው። አላህ በየሌሊቱ ወደ ቅርቡ ሰማይ ይወርዳል። የመጨረሻው አንድ ሶስተኛ ሲቀር ተብሏል። በል በአንዳንድ ሐዲሶች ግማሽ ሌሊት ከሆነ በኋላ ተብሏል። ነርጁ አን ነኩነ ሚን አህሊ ሀዘል ፈድል ወልከረም፣ ከእኩለ ሌሊት በኋላ የሚሉ ዘገባዎች አሉ። ኢዛ መዳ ሸጥሩ ለይሊ ሱሉሱ ለይሊ፣ የሌሊቱ አንድ ሶስተኛ ካለፈ ከቀረ በኋላ፣ ሌሊቱ ከተጋመሰ በኋላ አላህ ወደ ቅርቡ ሰማይ ወርዶ ይሄን ይላል ተብሏል። ስለዚህ ሌሊት ላይ ሊነጋጋ ሲል እንኳ ቢያንስ ብድግ በል፣ እንቅልፍ ቀንስ፣ ከፍራሽ ውጣና የጌታህን ቃል አስታውስ። ምን ይላል ጌታ? ማን ነው የሚጠይቀኝ ምሰጠው? ማን ነው የሚለምነኝ የምቀበለው? ማን ነው ምህረት የሚጠይቀኝ ምህረት ማደርግለት የሚለውን አስታውስ። ቁል በል ጀውፈ ለይል ላይ ሌሊት ላይ ተነስተህ በል ነዓም ያ ረብ፣ አዎን ጌታዬ ሆይ፣ አነ ሳኢሉል ሙሕታጅ፣ እኔ ነኝ ጠያቂ፣ እኔ ነኝ ፈላጊ፣ ብዙ የሚያስፈልገኝ ነገር አለ፣ ብዙ የሚጎድለኝ ነገር አለ፣ እኔ እጠይቅሃለሁ አድርግልኝ በል። አነ አልፈቂሩ ደዒፍ፣ እኔ ድሃ ነኝ፣ እኔ ደካማ ነኝ፣ ሀብታም አድርገኝ፣ አብቃቃኝ፣ አጠንክረኝ በል። አነ አልከሲር፣ እኔ የተሰበርኩ ነኝ፣ ጠግ ነኝ። አዘሊል፣ የተዋረድኩ ነኝ፣ አክብረኝ። አነ ዳዒ፣ እኔ ነኝ ለማኙ። አራጂ፣ እኔ ነኝ ተስፋ አድራጊው፣ አንተን ነው የምለምነው፣ እሺታህን ነው ተስፋ ማደርገው። አነ አልሙስተግፊር አልሙዝኒብ፣ እኔ ምህረት ምጠይቅ ነኝ፣ እኔ ወንጀለኛ ነኝ። የታለ ወንጀለኛ የታለ ለማኝ ብለሃል፣ ይኸው እኔ አለሁ፣ ለግሰኝ ምህረትህን፣ አልብሰኝ አፉታህን በለው። አነ አልሙቂሩ አልሙዕተሪፍ፣ እኔ ነኝ ወንጀሉን አምኖ የሚቀበል። ሙቂርና ሙዕተሪፍ ተመሳሳይ። ያ ሷሒብ ሰደቃ፣ አንተ የሰደቃ ባለቤት ሆይ፣ ሰደቃ የምትሰጥ ጌታዬ ሆይ፣ ሀ አነዛ፣ ይኸው ሰደቃ የሚሰጥ ሰው እዚህ አለ፣ ፈልጋለሁ። በዚህ ሰዓት ተነስቼ ያንተን የምህረት ሰደቃ የይቅርታ ሰደቃ እፈልጋለሁኝ አለሁኝ፣ ለእኔ ለግሰኝ። ኢርሐም ضዕፊ፣ ደካማነቴን አይተህ እዘንልኝ። ወኪበረ ስኒ፣ የዕድሜን መግፋት አይተህ እዘንልኝ። ዕድሜው ከፍ ያለ ሰው፣ የታመመ ሰው ህመሜን አይተህ፣ የተራበ ሰው ረሃቤን አይተህ በል ችግርህን ተናገር፣ ዘርዝር። በዛ ሰዓት ነቢ ሰላቱ ወሰላም አዩ ዱዓኢ አስመዕ ተብለዋል። የተኛው ዱዓ ነው ይበልጥ አላህ ዘንድ የሚሰማው ተብሎ ተጠይቀው ጀውፈ ለይል፣ ሌሊት ውስጥ የሚደረግ ዱዓ ብለው ይበልጥ አላህ ዘንድ የሚሰማ ዱዓ ይሄ ነው። ኢርሐም ፈቅሪ፣ ድህነቴን አይተህ እዘንልኝ፣ ያሳዝነህ ድህነቴ፣ ወፋቀቲ፣ የተቸገርኩ መሆኔ፣ ወሓጀቲ፣ ብዙ ነገር የሚያስፈልገኝ መሆኔ፣ ወመስከነቲ፣ ምስኪንነቴ ያሳዘነህ ጌታዬ ሆይ ለዚህ ሁሉ ስትል እኔ ምስኪን ነኝ፣ እኔ ድሃ ነኝ፣ እኔ ተቸጋሪ ነኝ፣ እኔ ባለ ጉዳይ ነኝ፣ ይኸው ጉዳይን ሁሉ አቅርቤያለሁኝ ወደ ንጉሱ ወደ አላህ በል ግለጸው ይሄን ስሜት በራስህ ቋንቋ። ያ ከሲር አልኸይር፣ አንተ መልካምህ ብዙ የሆንከው ጌታ ሆይ፣ ያ ዳኢመል ማዕሩፍ፣ መልካምህ ቋሚ የሆነው ጌታ ሆይ፣ መልካምህ ማይቋረጥ ሁሌ የምታዝም፣ ሁሌ የምታበላ፣ ሁሌ የምታጠጣ ጌታ ሆይ፣ ላ ቱኸይብ፣ አታሳፍር፣ ሑስነ ظኒ ቢካ፣ አንተ ዘንድ ያለኝን መልካም ግምቴን አታሳፍር፣ ትሰጣለህ ታደርጋለህ ብዬ ጠይቄሃለሁ በዚህ ሰዓት። ወላ ተሕሪምኒ፣ አትከልክለኝ፣ ሰዓተ ማዕሩፊከ፣ ሰፊ መልካም ጎን መልካም ነገርህን፣ ያንተ ረሕመት ያንተ መልካም ነገር ያንተ ስጦታ ሰፊ ነው፣ አያልቅም፣ አይቋረጥም። አትከልክለኝ። እኔ ጋር ባለው ወንጀል ምክንያት አንተ ጋር ያለውን ኸይር አትከልክለኝ። ላ ተሕርምኒ ኸይር ማ ዒንደከ ቢሸሪ ማ ዒንዲ፣ እኔ ጋር ብዙ ሸር አለ፣ ብዙ ወንጀል አለ፣ ብዙ ጥፋት አለ። በዛ ምክንያት አንተ ጋር ያለውን ኸይር አትከልክለኝ። ወላ ተጥሩድኒ፣ አታባረኝ፣ ዐን ባቢከ፣ ከበርህ። ሰው ከበሩ ቢያባርህ ሌላ በር ትሞክራለህ። አላህ ግን ከበሩ ካባረረህ የትኛውን በር አያስገባህም። በሮች ሁሉ ይዘጋሉ። ስለዚህ በእኔ እምቢ ባይነት በእኔ ጸባይ መጥፎነት ምክንያት ከበርህ አታባረኝ። ወላ ቱኽሪጅኒ፣ አታውጣኝ፣ ሚን አሕባቢከ፣ ከወዳጆችህ አታውጣኝ፣ ከወዳጆች ውስጥ አድርገኝ።
አንተ የወደድካቸው ሲጠሩ አቤት የምትላቸው ሲጠይቁ የምትሰጣቸው የምትሰማቸው ባሮች አሉ። እባክህ ከእነሱ አድርገኝ፣ ከበርህ አስጠጋኝ፣ ክፈትልኝ በል። ይሄ ዱዓ ነው፣ ይሄ ሙናጃ ነው። ሌሊት ላይ ስትነሳ ምትለው አይጥፋብህ። እንደዚህ አይነት ነገሮችን በራስ አገላለጽ ግለጽ። አላህን ተማጽን። የሚፈለገው ከልብ የመነጨ ዱዓ ነው። أسألك ጠይቅሃለሁ፣ من فضلك العظيم ከትልቁ ችሮታ ትሩፋት ተቀጥቶ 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 ተሰጥቶ ተሰጥቶ ከማያልቀው ችሮታ ስጠኝ ስጠኝ፣ ምንም አይጎድልብህ። فإنك قلت አንተ ብለሃል፣ وقولك الحق ቃልህም እውነት ነው። واسألوا الله من فضله አላህን ከችሮታው ጠይቁት ብለሃል። የሰው አትዩ። ولا تتمنوا ما فضل الله به بعضكم على بعض واسألوا الله من فضله አላህን ከችሮታው ጠይቁት፣ ለሌሎች የሰጠውን ለእናንተ መስጠት ይችላል ማለት ነው። ይሄም ብለሃል ላሰጥ ጠይቁኝ አላልክም ነው። إلهي ጌታዬ ሆይ አምላኬ ሆይ ما أمرتني أسألك እንድጠይቅህ አላዘዝከኝም፣ إلا وأنተ አንተ تريد የምትፈልግ ሆነህ እንጂ أن تعطيني ልትሰጠኝ። አንተ ከሪም ነህ፣ ቸር ነህ፣ አትቀልድም፣ አትጫወትም። ከችሮታዬ ጠይቁኝ ብለሃል፣ ላሰጥ ጠይቁኝ አትልም መቼም። እነሆ ጠይቄሃለሁ። ولا دللتني عليك ወደ አንተ አላመላከትከኝም። መጠየቅ ስትፈልጉ እኔን ጠይቁ አላልከኝም። إلا وأنت تريد أن تهديني ولا دللتني عليك እኔም ብቻ አምልኩ አላልክም። إلا وأنت تريد أن تهديني ልትመራኝ ልታቃናኝ ፈልገህ እንጂ መጥቻለሁ፣ ምራኝ አቃናኝ። ስለዚህ አምልኩኝ፣ እወቁኝ፣ ተገዙኝ ብለሃል። ጉዞን ጀምሬያለሁ፣ አድርሰኝ ወደ አንተ ጠቁመሃል፣ እኔን ጠይቁ ብለሃል፣ ጠይቄሃለሁ፣ ስጠኝ። ولا أمرتني بدعائك እንድለምንህም አላዘዝከኝም። إلا وأنت تريد እየፈለግክ እንጂ أن تجيبني እሺ ልትለኝ እሺ ላትለኝ ጠይቁኝ አላልክም። ላትሰጠኝ ለምኑኝ አላልክም። أسألك ጠይቅሃለሁ من فضلك ከትሩፋት أن تجعلني እንድታደርገኝ من الذين أنعمت عليهم አንተ ኒዕማህን ከሰጣቸው ጸጋህን ከሰጣቸው ውለታን ከዋልከላቸው ባሮች እንድታደርገኝ በዱንያ የኢስላምን ሂዳያ ኒዕማ በአኼራ የጀነትን ኒዕማ ከሰጣቸው ባሮች እንድታደርገኝ እጠይቅሃለሁ። من النبيين والصديقين ከነቢያት ከሰማዕታት ስዲቂን ከእውነተኞች والشهداء ከሰማዕታቶች ከሸሂዶች والصالحين ከደጋጎች እንድታደርገኝ ከነሱ ጋር ኒዕማህን አብረህ እንድትሰጠኝ ከነሱ እንድትመድበኝ እጠይቅሃለሁ። وأن تجعلني እንድታደርገኝም እጠይቅሃለሁ من الذين تحبهم ከምትወዳቸው ባሮች ويحبونك እነሱም ከሚወዱህ أذلة على المؤمنين ለሙእሚኖች ዝቅ ከሚሉ ከሚተናነሱ أعزة على الكافرين ካፊሮች ላይ ብርቱ ከሆኑ የአላህ ጠላቶች ላይ ብርቱዎች የአላህ ባሮች ላይ ደግሞ ርህሩሆች ተናናሾች ከሆኑ ባሮች ከምትወዳቸው ከሚወዱህ ባሮች እንድታደርገኝ እጠይቅሃለሁ። ይሄ ትልቅ ዱዓ ነው። አላህ ሆይ ውዴታህን ስጠኝ፣ አንተን የሚወዱ ሰዎችን ውዴታ ስጠኝ፣ ወደ አንተ የሚያቀርብን ነገር ውዴታ ስጠኝ። ውዴታህን በጥም ሰዓት ከቀረበ ቀዝቃዛ ውሃ የበለጠ አድርገው እኔ ዘንድ። ሰው በጠማው ሰዓት ቀዝቃዛ ውሃ ከምንም በላይ ይወዳል፣ ይፈልጋል። ጥም አቃጥሎት ጥሙን ማራስ ይፈልጋል፣ መቁረጥ ይፈልጋል። ያንተን ውዴታ እኔ ዘንድ በጥም ሰዓት ከቀረበ ቀዝቃዛ ውሃ በላይ አድርገው፣ ውዴታን ስጠኝ፣ የምትወደውን እንድወድ፣ የሚወዱህን የምትወዳቸውን እንድወድ አድርገኝ ይባላል። ومن الأئمة الذين يهتدون بأمرك ومن الأئمة ከዲን መሪዎች አድርገኝ الذين يهتدون ለራሳቸው ከሚመሩ ሌሎችን ከሚመሩ بأمرك በአንተ ትእዛዝ በአንተ መመሪያ መሰረት ለራሴ ከመስተካከልም አልፎ ተመርቼ ሌሎችን መመራ አድርገኝ በኸይር። وارزقنا ረዝቀን ስጠን አድለን فعل الخيرات ሁሌም መልካምን ስራ መስራት ከመጥፎ ነገር መራቅ። ከመልካም ዱዓዎች ከቀደምቶች ከተገኙ ዱዓዎች አንዱ اللهم إني أسألك فعل الخيرات وترك المنكرات وحب المساكين وأن تغفر لي وترحمني ይባላል። አላህ ሆይ መልካምን ነገር መስራት፣ وترك المنكرات ወንጀልን መተው፣ ምስኪኖችን መውደድ እጠይቅሃለሁ። ይሄን ስጠኝ፣ ማረኝ፣ ምህረት አድርግልኝ። ባሮችህ ላይ ፈተና ሊደርስ ፈልገህ ልትፈተናቸው ካልክ እኔን ቀድመህ አውጣኝ ከፈተናው በፊት ይባላል። وإقام الصلاة فعل الخيرات ኸይር የተባለን ሁሉ መስራትን ረዝቀኝ አግራልኝ። وإقام الصلاة ሶላትን ቀጥ አድርጎ መስገድን፣ وإيتاء الزكاة ዘካን አሳምሮ አስተካክሎ መስጠትን አንተ አድለኝ። واجعلنا ጌታችን ሆይ አድርገን من العابدين لك አንተን ቀጥ ለጥ ብለው ሁሌ ከሚገዙ ከሚያመልኩ ባሮች አድርገኝ። ያዘለቀቅ ከሚያደርጉት ገባ ወጣ ከሚሉት አታድርገኝ።
በቋሚነት አንተን ከሚገዙ ሁሌ ከሚፈሩ አድርገኝ። ومن الذين يسارعون إلى الخيرات ወደ መልካም ነገር ከሚሽቀዳደሙት አድርገኝ። ويدعونك አንተን ከሚገዙ ከሚያመልኩ አድርገኝ። رغبا ረሕመትህን የከጀሉ ورهبا ቅጣትህን የፈሩ በሁለቱ መሃል ሆነው ከሚያመልኩ አድርገኝ። ያንተን ቅጣት ብቻ የፈሩ ተስፋ ከሚቆርጡት አታድርገኝ። ያንተን መሃሪነት ብቻ እየከጀሉ ጸባያቸው ተበላሽቶ አላህ መሃሪ ነው ያሉ ወንጀል ከሚሰሩትም አታድርገኝ። ልክ እንደ ነቢዮች ረሕመትህን የከጀሉ ኸይር ኸይር ሲሰሩ፣ ቅጣትህን የፈሩ ወንጀል ነገር ሲመጣባቸው እየተጠነቀቁ ከሚገዙ አድርገኝ። واجعلنا لك من الخاشعين አንተን ከሚፈሩ ከሚያከብሩት አድርገን። ومن الذين يطيعونك ሁሌ ከሚታዘዙ አድርገኝ። ويطيعون رسولك መልእክተኛን ከሚታዘዙት አድርገኝ። ويخشونك ከእውቀት ጋር ከሚፈሩ አድርገኝ። ويتقونك አንተንም ህግህንም ድንበርህንም ከሚጠነቀቁት አድርገኝ። واجعلنا من الفائزين ከእድለኞች አድርገን። የፈሩትን ድነው የተመኙትን ከሚያገኙት አድርገን በል ተማጸን። رب ጌታዬ ሆይ أوزعني አመላክተኝ አብቃኝ أن أشكر نعمتك ጸጋህን ለማመስገን التي أنعمت علي እኔ ላይ የዋልከውን ጸጋ ኒዕማ ለማመስገን አንተ አብቃኝ፣ አንተ አመላክተኝ። ኒዕማ ጸጋህ ብዙ ነው፣ እኔ አልዘልቀውም። وعلى والدي ወላጆቼም ላይ የዋልከውን ጸጋ ለማመስገን አብቃኝ። وأن أعمل صالحا መልካም ስራ ለመስራት አብቃኝ። ترضاه አንተ የምትወደው። ብዙ መልካም ስራ የሚሰሩ ሰዎች አሉ፣ አፈጻጸሙ ይበላሻል። ስለዚህ አንተ የምትወደውን አይነት ترضاه የምትቀበለውን አይነት ሪዳ ውስጡ ላይ ቀቡል አለበት። ከሑብ የሚለየውም በዚህ ነው። ما يحب ويرضى ማለት ነው። ما يحب አላህ የሚወደው ويرضى የሚቀበለው ማለት አንተ የምትወደውን የምትቀበለውን ስራ ለመስራት አብቃኝ። ለፍቶ ደግሞ አላህ ስራው የማይቀበለው ሰው አለ። አላህ ይጠብቀን። وأدخلني برحمتك በረሕመትህ አስገባኝ። في عبادك الصالحين ከደጋግ ባሮችህ ውስጥ አስገባኝ። በእዝነትህ ይሆነብህ፣ በእዝነትህ በረሕመትህ ይሆነብህ። ሷሊሕ ባሮችህ ውስጥ ቀላቅለኝ፣ ከነሱ አድርገኝ ማለት ነው። نسأل الله أن يصلحنا إنه هو مصلح الصالحين። وأصلح لي አስተካክልልኝ في ذريتي ዝርያዬን እኔም ብቻ ሳይሆን ልጆቼን፣ ልጅ ልጆቼን፣ ቤተሰቦቼን አስተካክልልኝ። إني تبت إليك እኔ ወደ አንተ ተመልሻለሁ፣ ተጸጽቻለሁ። وإني من المسلمين እኔ ከሙስሊሞች ነኝ። በአንተ አላሻርክም፣ በአንተ አምናለሁ፣ በነቢይህ አምናለሁ። رب ጌታዬ ሆይ أنت أصلحت الصالحين አንተ ነህ ሷሊሖችን ሷሊሕ ያደረግካቸው በራሳቸው አቅም ሳይሆን። ሷሊሕ ማለት የአላህን ሐቅ የሰዎችን ሐቅ የሚጠብቅ ማለት ነው። የፈጣሪንም የፍጡራንንም የኻሊቅንም የመኽሉቅንም ሐቅ የሚጠብቅ ሰው ምን ይባላል? ሷሊሕ ይባላል። ነስአል ላህ يجعلنا من الصالحين። وفضلت الصديقين ስዲቆችን ባንተ በመልእክተኛ በቃልህ የሚያምኑ እውነተኞች እውነት ብለው የሚቀበሉ ከሰው ጋር ሲገናኙ ደግሞ ሁሌ እውነት እንጂ የማይናገሩ የሆኑትን አንተ ነህ ያስበለጥካቸው የመረጥካቸው። ወሰበቅተ ሳቢቂና ሳቢቆች የሚባሉ አሉ። በዱንያ ላይ ኸይር ላይ የሚቀድሙ አኺራ ላይ ከሁሉም ቀድሞ ጀነት የሚገቡ ሳቢቆች አሉ። والسابقون السابقون أولئك المقربون የተባሉ ሳቢቆችን ቀዳሚዎችን ያስቀደምካቸው አንተ ነህ። የቀዳሚነቱን ማዕረግ የሰጠሃቸው መንገዱን ያገራህላቸው። وهديت المهتدين ሙህተዶችንም የመራሃቸው አንተ ነህ። የተመሩትን የመራሃቸው የተቃኑትን ያቃናቸው አንተ ነህ። وقربت المقربين ከአንተ ቅርብ የሆኑትን ቅርብ ያደረካቸው አንተ ነህ። ዱንያ ላይ በዒባዳቸው ከአላህ ቅርብ ናቸው። አኺራ ላይ ደግሞ በመቀመጫ ከአላህ ቅርብ ይሆናሉ ሙቀረቦች። ሳቢቆችም እንደዚሁ ቀድሞ ጀነት የሚገቡ ሳቢቆች ናቸው። ጀነት ውስጥ ከአላህ ቅርብ የሚሆኑ ሙቀረቦች ናቸው። ዱንያ ላይ ዒባዳቸው ወደ አላህ አብዝቶ ያቀረባቸው ማለት ነው። ይህን ሁሉ ያደረከው አንተ ነህ። ተፈደልተ ዐለይሂም በችሮታ በበጎ ፈቃደኝነትህ አንተ ነህ ለዚህ ያበቃሃቸው። ثم ثبتهم አንተ ነህ ከዛ በኋላም ያጸናሃቸው ያዝለቀቅ እንዳያደርጉ ያደረካቸው። ወመነሕተሁም ይሄን ማድረግ የሰጠሃቸው። ثم መደሕተሁም ከዛም ያደነካቸው ያመሰገንካቸው ያሞካሻቸው አንተ ነህ። ወለውላከ አንተ ባትኖር ኖሮ እኮ ማ ወሰሉ ኢለይከ ወደ አንተ ባልደረሱ ነበር። ሳቢቆች፣ ሙቀረቦች፣ ሙህተዶች፣ ሷሊሖች ባልሆኑ ነበር። ወለውላ ኢሕሳኑከ ያንተ በጎ አድራጊነት ባይኖር ኖሮ ما فازوا لديك አንተ ዘንድ እድለኛ ባልሆኑ ነበር። ይህ ሁሉ ምንድን ነው የተፈለገበት? ይህን ሁሉ ማድረግ ችለሃልና እኔንም አድርገኝ እንደዚህ ነው። فأسألك بوجهك الكريم በተከበረው ፊትህ እጠይቅሃለሁ። ومنك القديم ጥንታዊ በሆነው ጸጋህ እጠይቅሃለሁ። ከድሮ ጀምሮ ታደርጋለህ፣ አሁንም ታደርጋለህ።
አያልቅብህም፣ ለእኔም አድርግልኝ ነው ነገሩ። ይሄ መልካም ስሙ ባህሪው መነሳቱ። ወፈድሊከ አልዐዚም በትልቁ ችሮታ እጠይቅሃለሁ። የአላህ ፈድል ችሮታ ስጦታው ትልቅ ነው፣ ተዝቆ አያልቅም። በዚህ ሁሉ መጠይቅህ ምንድን ነው? አንተ ተፈደለ ዐለይና እኛም ላይ ውለታ እንድትውልልን ቢማ ተፈደልተ ቢሂ ዐለይህም ለእነሱ የዋልከውን አይነት ውለታ፣ ወቱስሊሐና እኛንም እንድታስተካክለን ሷሊሕ እንድታደርገን ቢማ አስለሕተሁም እነሱን በማስተካከል እነሱን እንዳስተካከልከው እኛም ሰውነን ባሪያህ ነን፣ እነሱም ሰው ናቸው ባሪያህ ናቸው። በእነሱ አቅም ጥረት አይደለም ለዛ የበቁት፣ አንተ ወፍቀሃቸው፣ አንተ አግርተሃላቸው፣ ጠርተሃቸው አቤት ብለው ሊሄዱ አንተን ያስቻልካቸው፣ ከገቡ በኋላ እንዳይወጡ አንተን የጠበቅካቸው፣ ከቆሙ በኋላ እንዳይወድቁ፣ ከያዙ በኋላ እንዳይለቁ አንተን ያደረግካቸው፣ እኛንም ለዛ አብቃን። ወተምነሐና እንድትሰጠን እንድትለግሰን እንጠይቅሃለን። ከማ መነሕተሁም እንደለገስካቸው ክብር እንደሰጣቸው በሷሊሕነት በሙህተድነት፣ ወቱዕጢየና ከማ አዕጠይተሁም አንድ ነው እንደሰጣቸው እንድትሰጠን፣ ወተጁድ ዐለይና ከማ ጁድተ ቢሂ ዐለይሂም ጁድም መስጠትን እንድትለግሰን የችሮታ ተጠቃሚዎች እንድታደርገን ለነሱ እነሱን ተጠቃሚ እንዳደረግካቸው ያ ረብ ጌታዬ ሆይ። ይህም ትልቅ ዱዓ ነው፣ ልናሐፍዘው ተወሱል ልናደርግበት የሚገባ ሷሊሖችን ያስተካከለው አላህ እኛንም ያስተካክለን። ደዐውተና ኢላ ዳሪክ ወደ ሀገርህ ወደ ቤትህ ጠርተህናል። ዳር ሰላም ወደ ሰላሙ ሀገር ወደ ጀነት ጠርተህናል። ፈህዲና እንግዲያውስ ምራን፣ ኢለ ሲራጢል ሙስተቂም ቀጥ ወዳለው መንገድ አንተ ምራን፣ ወደ ጀነት ወደ ዳር ሰላም ኑ ብለህናል። ወላሁ የድዑ ኢላ ዳር ሰላም ወደ ዳር ሰላም ወደ ጀነት ጠርቷል። ሰላም የተባለው ዳር ሰላም የተባለው ጀነት ከገቡ በኋላ ማጣት ስለሌለ፣ መታመም ስለሌለ፣ መደንገጥ ስለሌለ፣ መሞት ስለሌለ፣ መሰደድ ስለሌለ፣ ችግር፣ ጉድለት፣ እንከን የሚባል ነገር ምንም ስለሌለ ሁሌ ሰላም ስለሆነ اللهم أنت السلام ومنك السلام فحينا فأحينا بالسلام وأدخلنا دارك دار السلام። ወደ ሰላሙ ሀገር ጀነት ጠርተህናል፣ ግን እንዲሁ ተዘሎ አይኬድምና فاهدنا إلى الصراط المستقيم ወደ ቀጥተኛው መንገድ አንተ ምራን፣ ወደ ሰላም ምድር የሚያደርሰው لنجيب دعوتك ያንተን ጥሪ እሺ ብለን እዛ እንድንገኝ የሰላሟ ምድር ጀነት እንድንገኝ አንተ ቀናውን መንገድ ምራን። فإننا እኛ لا نستطيع አንችልም إجابتك አቤት ብለን መልስ ሰተን መሄዱን إلا بهدايتك አንተ መርተህን እንጂ ደካማ ነን፣ ጠላትም አለብን፣ ነፍስያ፣ ሸይጣን፣ መጥፎ ጓደኛ፣ ብዙ ነገሮች አሉ ከቀጥተኛው መንገድ አውጥተው ዱንያ ላይ እንድንቀር የሚያደርጉ እንቅፋቶች አሉ። አንተ ምራን። ولا نصل ልንደርስ አንችልም إلى دعوتك ወደ አንተ ጥሪ إلا بعنايتك በአንተ ክብካቤ ስር ሆነን እንጂ አንተ ተንከባክበህን፣ አንተ ጠብቀህን፣ አንተ ረድተህን እንጂ ኑ ወደ ዳረ ሰላም ብለህናል። በኢማኑ በተቅዋው በመልካም ስራው እዛ እንዳንደርስ ደግሞ እንቅፋት አለብን። በእኛ አቅም አንደርስም። አንተ አግዘን፣ አንተ ተንከባከበን። ኢላሂ ጌታዬ ሆይ عممت بدعوتك ጥሪህን ለሁሉም አድርገዋል። ሁሉንም ጠርተሃል። ወደ ዳረ ሰላም ኑ ብለህ ሁሉንም ነው የጠራኸው። ወኸሰስተ ግን ለይተህ አስጠግተሃል፣ ለይተህ አስጠግተሃል። ከጥሪ ባሻገር እንዲገባ አግዘኸዋል። መን ሺእተ የፈለግከውን ሰው ቢሂዳየቲከ በመምራት ፈጅዐልና አድርገን ሚን ኻሰቲክ ከነዚያ ከልዩ ባሮች ጥሪም አድርገህላቸው ለጥሪው እንዲመጡ ካገዝካቸው ባሮች አድርገን። አላህ ያድርገን፣ አላህ ያድርገን፣ አላህ ከነሱ ያድርገን። አላህ ሁሉንም ወደ ጀነት ጠርቷል። ነቢይ ልኳል፣ መጽሐፍ አውርዷል። ወንጀልን፣ ኩፍርን፣ ሽርክን አስጠንቅቋል። ግን ጥቂቶች ናቸው ጥሪውን ከሰሙ በኋላ ወደ ጥሪው የሚሄዱት። يا أيتها النفس المطمئنة ارجعي إلى ربك راضية مرضية የሚለውን በጆሮአቸው ጀነት ላይ እውነት የሚሰሙት ጥቂቶች ናቸው። ይሄ ለምንድን ነው? አላህ ጥሪውን ለሁሉም አድርጎታል። وخصصت من شئت بهدايتك የመረጥካቸውን ደግሞ ከዛ ውስጥ ከጥሪውን ባሻገር ለጥሪው መልስ እንዲሰጡ እንዲገኙ አድርገሃቸዋል። ከነሱ አድርገን ومن علينا ጸጋህን ስጠን بالتوفيق በመብቃት ጸጋ ውለታ ዋለልን لإجابتك መልስ ለመስጠት በመብቃት ብቁ በመሆን አንተ ሚናህን ጸጋህን ስጠን። وأدخلنا አስገባን في أهل ولايتك አንተ ከእንክብካቤ ከምታደርግላቸው ሰዎች ውስጥ አስገባን አንዱ አድርገን።
አላህ ወልያቸው ከሆነ ሰዎች፣ አላህ ሆይ ወልያቸው ከሆንክ ሰዎች አድርገን። الله ولي الذين آمنوا يخرجهم من الظلمات إلى النور። አላህ የእነዚያ ያመኑ የትክክለኛ አማኞች ወልይ ነው። ወልይ ማለት ረዳታቸው ነው፣ ጠባቂያቸው ነው ማለት ከነሱ አድርገን ማለት ነው። يا رب ጌታችን ሆይ أمرتنا አዘኸናል፣ بما لا نقدر على فعله መስራቱን ማንችለውን ነገር إلا بك አንተ አግዘህን እንጂ። ብዙ ነገር እንሰራ አዘኸናል። ያን ያዘዝከን ነገር ደግሞ እኛ አንችልም በአንተ እንጂ፣ አንተ አግዘህን እንጂ። ونهيتنا ከልክለህናል፣ عما لا نقدر የማንችለውን على تركه መተውን ማንችለውን إلا بتوفيقك አንተ ወፍቀህን እንጂ፣ አንተ አብቅተህን እንጂ። ብዙ ነገር ከልክለህናል፣ አንተ ለመከልከል ካላበቃህን አንችልም። ብዙ ነገር አዘህናል፣ ለመተግበር አንተ ካላበቃህን አንችልም። ወረገብተና አነሳስተህናል፣ ፊማ ላ ነናሉሁ ልንደርሰው ማንችለውን ነገር እንድናገኝ አነሳስተህናል፣ ኢላ ቢፈድሊከ በአንተ ችሮታ በአንተ ስጦታ እንጂ። ብዙ ነገሮችን እንድናገኝ እንድናደርግ ገፋፍተህናል፣ አነሳስተህናል። እኛ አቅም የለንም ያን ማድረግ በአንተ ችሮታ እንጂ፣ አንተ አስችለህን እንጂ። ወሐደርተና አስፈራርተህናል፣ አስጠንቅቀህናል፣ عما لا نسلم منه ከሱ ልንድን የማንችልን ነገር إلا بجودك وكرمك በችሮታ በለጋስነትህ እንጂ ልንጠነቀቀው ማንችለን ነገር አስጠንቅቀህናል። ስለዚህ اللهم ጌታችን ሆይ فوفقنا አግዘን لامتثال أمرك ያዘዝከውን ለመፈጸም واجتناب زجرك የከለከልከውን ለመራቅ አንተ አብቃን። አላህ ተባረከ ወተዓላ ያዛቸውን ከሚታዘዙ የከለከላቸውን ከሚከለከሉ ባሮች ያደርገን። ወአዕጢና ስጠን ማ ረገብተና ፊህ ያስከጀልከንን ነገር አንተ ስጠን። እኛ አንችልም፣ እኛ ዋጋውን ለመክፈል አንችልም። ለጀነት አነሳስተህናል፣ አስከጅለህናል፣ ለጀነት ተሽቀዳደሙ ብለህናል። እኛ አይደለም 60 40 ዓመት ኖረን ግማሹን የተኛን ግማሹን የበላን አሳልፈን ይቅርና 24 ሰዓት እድሜያችን ሙሉ እሾህ ላይ ሰግደን እንኳ ብንቆይ ጀነትን ማግኘት አንችልም በእኛ አቅም በአንተ ፈድል እንጂ። ስለዚህ ስጠን አንተ በራስህ ጊዜ ማረገብተና ፊ ያስከጀልከንን ነገር ያስጎመጀህንን ነገር ያስጓጓህንን ነገር ስጠን። ጀነት ሲባል ልባችን ሊወልቅ ይደርሳል። ግን በየትኛው ስራችን ነው ጀነት የምናገኘው? እየተኛን እየተጫወተን እየተዘናጋን ለመሰረቱ ለሸርጡ ያክል ኢማንን ይዘናል፣ እስላምን ይዘናል። ከዛ የቀረውን አንተ ሙላለን ጌታችን ሆይ። ወጀኒብና አርቀን ማ ሐደርተናሁ አንተ ያስጠነቀቅከን ነገር አንተ አርቀን። እኛ አንችለው። በአንድ በኩል ስንርቅ በሌላ በኩል ሌላ በር ይከፈትብናል። ከአንዱ ስንቶብት አንዱ ላይ ልንወድቅ እንችላለን። አንዱን ስንሸሽ አንዱ ላይ ልንገባ እንችላለን። አንተ ራስህ ያዘዝከንን ምንታዘዝ ምንፈጽም፣ የከለከለከንን ምንከለከል፣ ያስመኘህንን ምናገኝ አንተ አድርገን። اللهم آمين። اللهم إنك سألتنا ጌታችን ሆይ ጠይቀህናል፣ من أنفسنا ከኛ ከነፍሳችን ما لا نقدر عليه አሳልፈን ልንሰጥ የማንችለውን ነገር إلا بك አንተ አግዘህን እንጂ። ከነፍሳችን ብዙ ነገር አላህ ይፈልጋል። ነፍሳችን እንድናስተካክላት፣ አደብ እንድናስይዛት፣ ቀጥ እንድናደርጋት፣ ምቀኝነትን እንድናስተዋት፣ ኩራትን እንድናስተዋት ብዙ ነገር ጠይቆናል። ከነፍሳችን ትልቅ አማና ናት፣ ትልቅ ጠላት ናት። ለዚህ ነው ትልቁ ጂሃድ የነፍስ ጂሃድ ነው የተባለው። ከነፍሳችን ብዙ ነገር ጠይቀናል። ቅን ሁኑ፣ ተዋደዱ፣ ተረዳዱ፣ መጥፎ ጥርጣሬን አውጡ፣ መሰል ነገሮች አሉ። ነፍስን የሚመለከቱ ነገሮች ተዝኪየተ ንፉስ ይባላል። በዘመናችን የተዘነጋ ብዙ ሰዎች የዘነጉት የትምህርት አይነት ውጭ ማሳመር ላይ ነው አብዛኛው ትኩረት እየተደረገ ያለ። ከነፍሳችን የሚጠበቅ ብዙ ነገር አለ። ነብዩ ሰለላሁ ዐለይሂ ወሰለም እወቁ ንጹህ ነፍስ እንጂ ጀነት አትገባም ብለዋል። ውጭን ማንጻት ብቻ ሳይሆን ነፍስን ማንጻት ያስፈልጋል። ንጹህ ነፍስ እንጂ ጀነት አትገባም። ከነፍሳችን ብዙ ነገር ጠይቀህናል። ማንችለውን ነገር ኢላ ቢከ በአንተ እገዛ እንጂ። አላሁመ ጌታችን ሆይ ፈኹዝ ለና ለኛ ውሰድልን አገኘልን ሚንሃ ከነፍሳችን አንችለው እኛ ነፍሳችን አስቸጋሪ ናት። ማ ተርዳ ቢሂ አንተ የምትደሰትበትን አና ከኛ ደስተኛ የምትሆንበትን ያክል ከኛ ነፍስ አንተ ራስህ ውሰድልን። አላሁመ አዒኒ ዐላ ነፍሲ ይባላል። ከጥሩ ዱዓዎች አሉ። አላህ ሆይ ነፍሴ ላይ አግዘኝ፣ አላህ ሆይ ስሜቴ ላይ አግዘኝ፣ አላህ ሆይ ሸይጣኔ ላይ አግዘኝ። በል ምቀኛዬ ላይ አግዘኝ፣ ጠላቴ ላይ አግዘኝ ከማለት በፊት አላህ ሆይ ነፍሴ ላይ አግዘኝ። የመጀመሪያ ጠላቴ ነፍሴ ናት ነኝ። የመጀመሪያ ጎጂ ነፍሴ ናት። إن النفس لأمارة بالسوء إلا ما رحم ربي። ነፍስ ውስጥ ያለ ጠላት ነው። ሌላው ጠላት ከውጭ ነው የሚመጣው። ሲመጣ ትዘጋጃል። ነፍስ ግን አንተ ውስጥ ነው ያለው። ትሸውድሃለች፣ ታታልሃለች፣ ወንጀልን ስንፍናን ታሳምርልሃለች፣ ኸይርን ዳገት ተራራ ታደርግብሃለች። ስለዚህ ጌታ ሆይ ከነፍሴ ብዙ ነገር ጠይቀኸኛል።
እኔ ማልችለውን ባንተ እንጂ። ስለዚህ ከኔ ነፍስ አንተን የሚያስደስተውን አንተ የምትፈልገውን አንተ ራስህ ውሰድልኝ። هذا كلام عظيم جدا من الموفق بن قدامة رحمة الله عليه። اللهم ጌታችን ሆይ إنك أخذت بقلوبنا ልባችንን አንተ ይዘኸዋል፣ ونواصينا አናታችንን አንተ ይዘኸዋል፣ ጭንቅላታችንን ሁለመናችንን። فلم تملكنا شيئا منها ከኛ አንዳችንም ነገር እናንተ እንደፈለጋችሁ አድርገ ብለህ አልተውከንም፣ ሁለ ነገራችን አንተ ጋር ነው ያለው። فإذا فعلت ذلك بهما አናታችንን አንጎላችንን ራሳችንን ከያዝከው ልባችንን ከያዝከው فكن أنተ وليهما የአካላችን የነፍሳችን የጭንቅላታችን የአቅላችን ባለቤት አንተው ሁን፣ አንተው ያዝልን፣ አንተው ምራልን፣ አንተው አስተካክልልን። واهدنا ምራን إلى سواء السبيل ቀጥ ወዳለው መንገድ። وما من دابة إلا هو آخذ بناصيتها የሚል የቁርአን አንቀጽ አለ። ከዛ ተወስዶ ነው። አንዳች ተንቀሳቃሽ የለችም ምድር ላይ አናቷ በአላህ እጅ ነው ያለው፣ አላህ ነው የሚቆጣጠራት ማለት ነው። ይሄን ያሉት ማናቸው? ነቢዩላህ እሺ ሁድ ናቸው። أليس كذلك ሁድ ናቸው ይሄን ያሉት። የሁድ ህዝቦች ሁድን ሲያስቸግሯቸው ኑ የፈለጋችሁትን አድርጉ አሏቸው። የሁድ ተአምር ይሄ ነበር። ሌሎች ነቢያት ብዙ ተአምር ተሰጥተዋል። ሷሊህ ግመል ተሰጥተዋል። የ9 ወር ግመል ከቋጥኝ ድንጋይ አስወጥተዋል። ሌሎችም ነቢያት ተአምር ተሰጥተዋል። የነቢዩላህ ሁድ ተአምራቸው ይሄ ነበር። ይኸው ንኩኝ፣ የፈለጋችሁትን አድርጉኝ፣ ደብድቡኝ ብለው ፈቅደውላቸው ነው። የእሳቸው ተአምር እነሱን ሊያጠቋቸው የፈለጉ ግን አለመቻላቸው ነበር። እሳቸውም በአላህ ጥበቃ ተማምነው ይኸው ከፈለጋችሁ እንደፈለጋችሁ አድርጉኝ፣ መሃላችሁን ያለሁት አሉ። ኢነ ረቢ የኔ ጌታ ይጠብቀኛል፣ ያድነኛል፣ ይከላከልኛል። ተአምር ይሄ ነው። ተራ ሰው ከሆንኩ እንዳላችሁት ነቢይ ካልሆንኩ ይኸው እንደፈለጋችሁ አድርጉኝ፣ ማትወዱትን ያሰማኋችሁ፣ ከምትፈልጉት ሽርክ እየከለከልኳችሁ፣ አላህ ጠባቂ ነው። وما من دابة إلا هو آخذ بناصيتها። አንዳች ተንቀሳቃሽ የለችም ምድር ላይ ሰው የሚሆን አውሬ አናቱን ይዞ የሚቆጣጠረው አላህ ቢሆን እንጂ። ስለዚህ አላህ ሳይፈቅድላችሁ ምንም አታደርጉኝ ነው። ስለዚህ የአንዳንዳችን ናስያችን አናታችን ሁለመናችን አካላችን በአላህ ቁጥጥር ስር ነው ያለው። እንደው ነፍስ ሰተህናል፣ ልብ ሰተህናል፣ ጭንቅላት ሰተህናል እንጂ መቆጣጠሪያው አንተ ጋር ነው ያለው። ነፍሳችንን፣ አቅላችንን፣ እጃችንን፣ እግራችንን ለመቆጣጠር አንተ አግዘን፣ ለኸይር እንጂ እንዳይንቀሳቀስ አድርግልን። ፈኩን አንተ ወልየሁማ የነፍሳችን የአቅላችን ወሊ ጠባቂ አንተ ሁን ማለት ነው። ስለዚህ እኔ ነፍሴን አልችላትም፣ አንተ ነፍሴን ጠብቃት ማለት ነው። ነስአል ላህ ዩእቲየ ንፉሰና ተቅዋሃ ወየህዲያሃ ወዩዘኪሃ። ቃለ አቡ ዓብድላህ ነባጂ፣ አቡ ዓብድላህ ነባጂ አለ ሰሚዕቱ ቢነባጂ፣ ነባጂ የሚባለው ስፍራ ላይ ሀገር ላይ ሰማሁ ሰውተን ድምፅን ቢለይል ሌሊት ላይ ሐዚነን በጣም የተከዘ ያዘነ የሚመስል ድምፅ፣ ቀሊቀን የተጨነቀ የሚመስል ድምፅ፣ የተጨናነቀ የሚመስል ድምፅ፣ ዩናዲ የተጣራ ያ ሐቢባ መን ዩሐበቡ ኢለይሂ አንተ ወዳጅ የሆንክ ጌታ ሆይ መን ዩሐበቡ ኢለይሂ ውደደኝ ተብሎ የሚለማመጡት ሊለማመጡት የሚገባ የሆንክ ጌታ ሆይ ወያ ቁረተ ዐይን የዐይን ማረፊያ የሆንክ ጌታ ሆይ መላደ ቢሂ ወደሱ የሸሸ ሰው ሁሉ ተጨንቆ ፈርቶ ወደሱ ለሸሸ ሰው ሁሉ የዐይን ማረፊያ የምትሆን ጌታ ሆይ ወንቀጣ ኢለይሂ ከሌሎች ሁሉ ተስፋ ቆርጦ ጥቅልል ብሎ ወደሱ ለገባ ሰው የዐይን ማረፊያ የልብ መረጋጊያ ጭንቀት ማስወገጃ የምትሆነው ጌታ ሆይ ያ ሰይዲ ወመውላይ አለቃዬ ሆይ ባለውለታዬ ሆይ ተንከባካቢዬ ሆይ አግለቀት ልሙሉኩ አብዋባሃ ንጉሶች በሮቻቸውን ዘግተዋል። ወወቀፈት ዐለይሃ በሮቻቸው ላይም ቆመዋል። ሑጃቡሃ ዘበኞች ጠባቂዎች ሰው እንዳይገባ። ወኸላ ተገልሏል። ኩሉ ሐቢቢን ወዳጅ በሙሉ ቢሐቢቢሂ ከወዳጁ ጋር ገለል ብሎ ሌሊቱን በጨዋታ እያሳለፈ ነው። ወቁሉቡል ዓሪፊነ የአዋቂዎች ልብ ተአባ እምቢ ትላለች ኢላ ሑበከ አንተን መውደድ እንጂ። አላህን የሚያውቁ ሰዎችን ምንነት የሚያውቁ የአላህን ውዴታ እንጂ በሙሉ ልብ አይቀበሉም። ከአላህ በታች ያለን ነገር በልክ ነው የሚወዱት። ወልኡንሰ ቢካ ጭርታ ማስወገድን መረጋጋትን ካንተ እንጂ ከማንም አይፈልጉም። ቤት ሙሉ ሰው የተጫወተ ብቸኝነት ሊሰማህ ይችላል ከአላህ ጋር መልካም ግንኙነት ከሌለ። ቤቱ ባዶ ቢሆን ሀገሩ ባዶ ቢሆን ከአላህ ጋር ከሆንክ ዙሪያ ሙሉ ሰው ያለ አይነት ስሜት ይሰማሃል። وإني እኔ قد جئتك ወደ አንተ መጥቻለሁኝ في هذه الليلة በዚህች ሌሊት من غير إدلال بعمل ይህ ነው የሚባል ስራ ይዤ ሳይሆን ይህ ነው ብዬ የምኮራበት የምቆጥረው ስራ የለኝም ወደ አንተ ስመጣ።
ولا استحقاق لموهبة ከአንተ ማገኘው የሚገባኝ ስጦታም ኖሮ አይደለም፣ እንዲሁ ደፍሬ ነው የመጣሁት አይከለክለኝም ብዬ። አንድ ሰው ጋር ስትሄድ ጉዳይ አለኝ ስትለው የምትጠቅሰው ነገር መኖር ሊኖርበት ይገባል። ወይም ዝምድና ኖሮ ከአንተ ጋር ሐቅ አለኝ፣ ወይም ውለታ ኖሮ ከአንተ ጋር ውለታ አለኝ መልስ ማለት አለብህ። ሰው ጋር ሲሆን አላህ ጋር ስትሄድ የምትሄድበት ደካማነት ደካማ ስለሆንኩ መጣሁ፣ ከጃይ ስለሆንኩ መጣሁ። وإني እኔ قد جئتك في هذه الليلة من غير إذلال بعمل ولا استحقاق لموهبة وإني أسألك እጠይቅሃለሁ أن تتفضل علي በችሮታህ እንድሰጠኝ፣ ችሮታህ እንድሰጠኝ፣ የምጠይቀው ነገር እንድታደርግልኝ፣ ولا تحرمني እንዳትከለክለኝ في هذه الليلة በዚህች ሌሊት طيب مناجاتك አንተን የማናገርን ጥፍጥና ደስታ እንዳትከለክል። ከትልልቅ ሙሲባዎች አንዱ አላህን የማናገርን ደስታ ማጣት። ስጁድ አድርጎ እስኪነሳ የሚጨንቀው ሰው አለ። ቆሞ ሶላት ላይ ለቆ እስኪወጣ የሚጨንቀው ሰው አለ። ይሄ የሙናጃትን አላህን የማናገርን ጢብ ደስታ ጣዕም ማጣት መነሻው። ሊሰግድ ተነስቶ የሚተኛ ሰው አለ። ምንም ሀሳብ ወደ ሰበሰብ ብሎ የአንተን የማናገር ጣዕም አትከልክለኝ። وجزيل العطية ትልቅ ስጦታን من جزيل مجازاتك ከትልልቅ ክፍያዎችህ ስጦታዎችህ እንደው ትልቅ ስጦታን አትከልክለኝ፣ ስጠኝ። አንተ ያለ ምክንያት ትሰጣለህ፣ ያለ አጸፋ ታደርጋለህ። ሰው ነው በአጸፋ እንጂ የማያደርገው። ይሄ ሌሊት ላይ ሊደረግ የሚገባው አላህን የምንማጸንበት የሰማይ በር የምናስከፍትበት ውዳሴ ነው። فسألت عن ذلك አቡ ዓብድላህ ነባጂ ጠየቅኩኝ ስለዚህ ነገር ማናት ማን ነው በዛ ሰዓት እንዲህ ዱዓ የሚያደርግ ብዬ። فأخبرت ተነገረኝ أنها ሰላመቱ ሰውዳ ሰላማ ሰውዳ የምትባል ሴት ናት። تعبد الله አላህን በመገዛት የምትታወቅ ናት። على التجريد በኢኽላስ ላይ ሆነ ጥርት አድርጋ። ከሴቶችም የአላህ ባሪያዎች አሉ፣ ከወንዶች ብቻ አይደለም፣ ሷሊሖች አሉ፣ ዓቢዶች አሉ፣ ዱንያ ያልሸነገለቻቸው ጌጥ ወርቅ ብልጭልጭ ያላታለላቸው በዙህድ በዒባዳ የሚታወቁ ሷሊሕ ሴቶች አሉ ከድሮ ጀምሮ። አልሙኽታር ሚን መናቂብ አልአኽያር የተሰኘው የኢብኑል አሲር ኪታብ ላይ ራሱን የቻለ ጁዝ አለው የሴት ዓቢዳዎችን የሚዘረዝሩበት። عن إسماعيل بن أبي خالد قال አሉ كان عندنا باليمن የመን ላይ ነበረ فتى አንድ ወጣት مسرف على نفسه የራሱ ላይ ወሰን ያለፈ በወንጀል قليل الطاعة መልካም ስራው አናሳ የነበረ መልካም ስራ ብዙ ማይሰራ ወንጀል ላይ ደግሞ በጣም ኢስራፍ የሚያደርግ ያበዛል። وكان ذا جمال ومال ጀማል ውበት ነበረው፣ ومال ሀብት ነበረው። ይሄ ሸንግሎት ነው። وكان اسمه سهلا ስሙ ሳህል ነበር። فرأى ليلة في منامه አንድ ቀን በህልሙ አየ። كأن جارية አንዲት ልጃገረድ أتته መጣች ወደሱ وعليها እሷ ላይ ثوب ልብስ አለ من لؤلؤ ከሉል የተሰራ تتثنى أطرافه ጫፉ እጥፍ ዝርግት እጥፍ ዝርግት የሚል ልብስ ለብሳ መጣች። وبيدها እጇ ላይ ደግሞ كتاب መጽሐፍ ነበረ من حرير ከሐር የሆነ በጣም ለስላሳ أخضر አረንጓዴ የሆነ مكتوب فيه በዛ ላይ የተጻፈ بالذهب በወርቅ ብር። فأتت به ያን ይዛ መጣች። ደስ የሚል ልብስ ለብሳ ለስለስ ያለ መጽሐፍ ይዛ የተጻፈውን በወርቅ የሆነ ይሄን ይዛ መጣች። فقالت አለችው በህልሙ يا أخي ወንድሜ ሆይ اقرأ لي هذا الكتاب ይሄን መጽሐፍ አንብብልኝ አለችው። ይህ መናማት ነው፣ የህልም ጉዳይ ነው። ካሁን ቀደም እንዳሳለፍነው መናም ሐላል ሐራም አይወሰድበትም፣ አቂዳ አያዝም ከሱ። ነገር ግን ወይም ማስጠንቀቂያ ወይም ማብሰሪያ ይሆናል። አንድ ሰው በህልሙ መጥፎ ነገር ካየ አስደንጋጭ ነገር ካየ እንደ ማስጠንቀቂያ ሊወስደው፣ ሰውም ካየለት እንደ ማስጠንቀቂያ ሊወስደው ሊማርበት፣ ጥሩ ነገር ካየ ሊደሰትበት፣ ከታየለትም ሊደሰትበት ይገባል። በዚህ ልክ ነው ህልምን የምናስተናግደው። ፈደፈዐትሁ ኢለይህ አንብብልኝ ብላ ሰጠችው። ፈኢዛ ፊህ መክቱቡን ሲያየው ውስጡ ላይ ተጽፏል። ምን የሚል أسهل من صاغها الرحمن في غرف من مسكة عجنت من ماء تشرين። ሳህል ሆይ ስሙ ነው። ሳህል ሆይ من صاغها الرحمن ረሕማን የሰራት ናት في غرف የጀነት ፎቅ ውስጥ አኼራ ላይ من مسكة ከሚስክ የሽቶ አይነት ነው። عجنت ያ ምስክ ደግሞ ቦክቶ من ماء تشرين ትሽሪን ከሚባለው ውሃ ባግዳድ አካባቢ ጥፍጥናው መዓዛው እይታው ደስ የሚል ለጣፋጭ ውሃ ለምሳሌ የሚደረግ የሆነ ወር ላይ የሚገኝ ውሃ ነው። ደስ የሚል ውሃ። ሰዎች አንድን ውሃ በጣም ጣፋጭ ነው ማለት ከፈለጉ የቲሽሪን ውሃ ይሉታል። የበግዳድ አካባቢ የዛ አካባቢ ሰዎች የጀነት ጉርፈፍ ላይ አኼራ ላይ ረሕማን የሰራት ናት። የተሰራችው ከሚስክ ነው። ሚስኩ የቦካው ደግሞ የቲሽሪን ውሃ ላይ ነው። በጣም ጽዳቱን፣ ደረጃውን፣ ጥራቱን የሚገልጹበት ነው። إلى الذي حبه في القلب محتبس وقلبه عنه في لهو وتفتين። ወደሱ ወደ ማን? حبه في القلب محتبس ውዴታው ፍቅሩ ልብ ውስጥ ታስሮ የሚገኝ ተከማችቶ የሚገኝ ወደ ሆነው፣ وقلبه ልቡ عنه ከሱ في لهو وتفتين በመዘናጋት እንደዚሁ ደግሞ በመፈተን የሚገኝ ወደ ሆነው የተላከ ነው። ከዱንያ ፍቅር ከዱንያ ናፍቆት ወጥተህ ከላይ የተገለጸው አይነት አሰራር የተሰራን ሰው አስቡ። ከዱንያ ፍቅር ከዱንያ ጨዋታ ውጣ። أسهل ሳህል ሆይ ماذا ምንድን ነው ካሁን በኋላ የምትጠብቀው ያለው? فقد أورثتني حزنا كم عنك ما لا أحب الدهر يأتيني። ሳህል ሆይ ስንትና ስንት ጊዜ ነው أورثتني حزنا የምታሳዝነኝ፣ كم عنك ስንትና ስንት ጊዜ ነው ما لا أحب የማልወደው ነገር ካንተ الدهر ብዙ ጊዜ يأتيني ወደ እኔ የሚመጣው። መካሪ ተልኮለት ነው በህልሙ። እኔ ጀነት ላይ ተዘጋጅቼልሃለሁ፣ አንተ ግን ሌላ መጥፎ ስራ እየሰራህ ነው፣ እንዳንገናኝ የሚያደርግ መጥፎ ስራ። أليس تشتاق አትጓጓም እንዴ أن تلهو ለመዝናናት على فرش ፍራሽ ላይ ሆነ موضونة ባለጌጥ የሆኑ ፍራሾች ላይ ሆነ مع حور خرد عين ጀነት ላይ አይናማ ከሆኑ አይናቸው ውብ ከሆነ የጀነት ሴቶች ላይ የጀነት አልጋ ላይ ሆነ መዝናናት አትፈልግም እንዴ? ሑረል ዒን ማለት የጀነት መልከ መልካም ሴቶች ማለት ነው። خرد ማለት ደግሞ አይን ማለት ነው። አይናቸው አይናማ የሆነ አይናቸው በጣም የሚያምር ማለት ነው። ሑር ማለት አይናቸው የሚያምር ማለት ነው። ሑር ዒን አይናቸው ጎላ ያለ፣ ጥቁሩ በጣም የጠቆረ፣ ነጩ በጣም የነጣ የአይን ውበትን የሚገልጽ ነው ሲጨፈለገው አንድ ላይ ሑረል ዒን ማለት አይናማዎች ማለት ነው። ከጀነት አይናማዎች ጋር የጀነት ፍራሽ ላይ ሆነ ተልሁ መጫወት፣ መዝናናት፣ መደሰት አትፈልግም እንዴ? ንቃ፣ ካለህበት ውጣ፣ ከላይ እወድሃለሁ ያለች ነው። إلى الذي حبه في القلب محتبس ልቤ ውስጥ አንተ ፍቅር አለ፣ አንተ ግን ሌላ ነገር ውስጥ ነው ያለው። የእሱ ቀልብ ግን ከዚህ ተዘናግቶ ተፈትኖ ነው ያለው፣ በሌላ ነገር ተፈትኖ። አንተ ዱንያን ያፈቀርክ ነው፣ ና ውጣ ከዱንያ ፍቅር ወደ ጀነት ና፣ ጀነት የሚያፈቅርህ የሚወደህ ሰው አለ የሚል ህልም አየ። ይሄ አላህ ተባረከ ወተዓላ ወደ ግለሰቦች የሚልከው ማስጠንቀቂያና ማበሰሪያ ነው። አላህ ኸይር ከሻለት ለአንድ ሰው ደጋግሞ ማስጠንቀቂያ ህልም ያሳየዋል፣ ይስተካከላል። ቀጥ ብሎ የሚያስደስት ህልም ያሳየዋል፣ ካለበት ጥሩነት ወደ መጨመር ይሄዳል። ቃለ ተራኪው አለ ፈንተበሀ ከእንቅልፉ ነቃ፣ ፈዚዐን ደንግጦ፣ መድዑረን ፈርቶ ተሸብሮ፣ ወተረከ ተወ ሳህል ማ ካነ ዐለይሂ የነበረበት ሚነ በጣለት ስራ ፈትነት የአኼራ ስራ የአኼራ ጉዳይ ላይ ቀሊሉ ጣዓ ብለናል። ከላይ ስራው ትንሽ ነበር። ወንጀል ላይ አብዢ ነበር። ወንጀል ያበዛ ኢስራፍ ያደርግ ነበር። ስለዚህ ካለበት ወጣ። ወለዚመ ልዒባደተ ዒባዳን አጥብቆ ያዘ፣ ጸና ዒባዳ። ወተነሰከ ዓቢድ ሆነ፣ የዒባዳ ሰው ሆነ። አሕሰነ ኑሱኪን ያማረ የዒባዳ ሰው መሆነ ድሮ ከነበረበት በተቃራኒ። ሐታ ማተ ዐላ ዛሊክ ረሒመሁላህ በዛ ሁኔታ ላይ ሆኖ እስኪሞት ድረስ። ምን አነቃው ለዚህ? የሌሊት ከሰማይ የመጣ ህልም። ስንት ጊዜ ተመሳሳይ ህልም ልናይ እንችላለን። ጀሃነም ገብቼ አየሁ የሚል ሰው አለ። ነብዩ ሰለላሁ ዐለይሂ ወሰለም ለሰሓቦች በየጊዜው ህልም ይፈቱላቸው ነው። نعم الرجل عبد الله لو كان يقوم من الليل ያዩት ህልም ሲነገራቸው ጥሩ ሰው አብደላህ ነበር ሌሊት ቢሰግድ ኖሮ ብላ። ስለዚህ የምናያቸው ህልሞች ሊያስተምሩን ይገባል።